President-elect Trump had more than Congress's
President-elect Donald Trump has continued to
ዶናልድ ትራምፕ በተደጋጋሚ የሚያቀርቡት
President-elect Donald Trump is mounting pressure on
ይህንን ግድብ ልታፈራርሰውም ይገባል፣ ልታፈነዳውም ይገባል የሚሉን
አሁን ሁኔታዎች ተቀይሯል። ግድቡ already አልቋል፣ reality ሆኗል። በዓለም አቀፍ ግንኙነት፣ በዲፕሎማሲ ግንኙነት ቂም የለም። ኢትዮጵያ ከአሜሪካ ጋር ረዥም ታሪክ አላት። ግንኙነቱም ከሞላ ጎደል ጠንካራ ሊባል የሚችል ግንኙነት ነው። ይህን ግንኙነት ለብሔራዊ ጥቅማችን ሲባል የምናራምደው ግንኙነት ነው። ይህን ግንኙነት ለማጠናከር በኢትዮጵያ በኩል ፍላጎት አለ። በአሜሪካን ውስጥ አዲስ ፕሬዚደንት ወደ ስልጣን የሚመጡበት ዋዜማ ላይ እንገኛለን። እኚህ ሰው ከዚህ በፊትም ስልጣን ላይ የነበሩ ናቸው። እንደ ፓርቲ የሪፐብሊካን ፓርቲ ወደ ስልጣን እየመጡ ያለበት ሁኔታ ነው ያለው። ስለዚህ ወዳጅነትን ወይ ከዴሞክራቶች ጋር ነን ወይ ከሪፐብሊካን ነው የሚል ምርጫ የእኛ ምርጫ አይደለም። የእኛ ምርጫ ሳይሆን የአሜሪካ ሕዝብ ምርጫ ነው። ስልጣን ማን ላይ ይምጣ ማን ይውረድ የአሜሪካ ሕዝብ ምርጫ ነው። የእኛ ምርጫ ግን በዓለም አቀፍ ግንኙነት ብሔራዊ ጥቅማችንን ባማከለ ሁኔታ እንዴት አብረን እንስራ የሚለውን አጀንዳ ነው ማየት አለብን። ስለዚህም ነው ቀደም ሲል ሰውየው ወደ ስልጣን እንደመጡ እንደተመረጡ በክቡር ጠቅላይ ሚኒስትር ዶክተር አብይ የደስታ መግለጫ መልእክትም ተልኮላቸዋል። መልካም ፍላጎት እንዳለ በእኛ በኩል ተገልጾላቸዋል። ይህን ያውቁታል፣ ይህን ይረዱታል። ስለዚህ አብሮ የመስራት ምንም ችግር የለም ብሎ መውሰድ ይቻላል።
እንግዲህ ሁለት ሀገራት የዲፕሎማሲ ግንኙነታቸውን የሚያስቀጥሉበት ዋናው መሰረት national interest ነው ወይም ብሔራዊ ጥቅም ነው። ብዙ ጊዜ ግብጽ እና አሜሪካ ያላቸው ግንኙነት እንዲሁም ከኢትዮጵያ ጋር ብዙ ጊዜ balance ኡን ለማስተካከል ብዙ ጥረቶች ሲደረጉ ይታያል። ለምሳሌ የግብጽ መንግስት በታላቁ ህዳሴ ግድብ መሰረት የአሜሪካን የበለጠ ጥቅም ለማግኘትና በኢትዮጵያ ላይ influence ለማድረግ ወይም ተጽዕኖ ለማድረግ ጥረቶችን ሲያደርግ እናስተውላለን። ይህም በኢትዮጵያና በአሜሪካ መካከል ያለው ግንኙነት አልፎ አልፎ በፈተናዎች ላይ ሲወድቅ እናየዋለን። ትራምፕ እንግዲህ በወቅቱ የታላቁ ህዳሴ ግድብ የተፋሰሱ ሀገራትን የሚጎዳ፣ በተለይም ግብፅን በመሰረታዊነት የሚጎዳ ነው። ግብጽ ይህንን ዝም ብላ ልትመለከተው አይገባትም። ይህንን ግድብ ልታፈራርሰውም ይገባል፣ ልታፈነዳውም ይገባል የሚሉም ንግግር ማድረጋቸውን እናስታውሳለን።
ዓለም አቀፍ ግንኙነት dynamic ነው። ትላንት ያለው ሁኔታ ዛሬ አይኖርም። አምና የነበረው ሁኔታ ዛሬ አይኖርም። የዛሬ 5 ዓመት በፊት እሳቸው ስልጣን ላይ በነበረበት ጊዜ የነበረው ነባራዊ ሁኔታ አሁን የለም። ስለዚህ በዛ መልኩ ይቀጥላል። ያኔ በአንድ ጊዜ አንጸባርቀውት የነበረው ስሜት አሁንም ይኖራል፣ ያ ፖሊሲ አሁንም ይኖራል ብሎ መውሰድ ትክክል አይሆንም ማለት ነው። የህዳሴ ግድብን በሚመለከት ስለ ህዳሴ ግድብ አንዳንድ ወገኖች የተሳሳተ ግንዛቤ ነበራቸው። ግድቡ ገና ሲጠነሰስ ጀምሮ በመጀመሪያ ሙሌት፣ በሁለተኛ ሙሌት፣ በመጨረሻ ሙሌትም የተለያየ አስተያየቶች ናቸው ያሉት። አሁን ሁኔታዎች ተቀይሯል። ግድቡ already አልቋል፣ reality ሆኗል። ስለዚህ ይሄ reality መቀየር የሚቻልበት እድሉ የለም ከዚህ በኋላ። በዓለም አቀፍ ግንኙነት፣ በዲፕሎማሲ ግንኙነት ቂም የለም። ስሜተኝነትን ይሄ ያለፈውን ቁርሾ ይዞ መስራት አይቻልም። የዛሬ ወዳጅ ቋሚ ወዳጅም የለም፣ ቋሚ ጠላትም የለም። የትላንት ወዳጅ ዛሬ ጠላት የሚሆንበት እድል አለ። የዛሬ ጠላት ነገ ወዳጅ የሚሆንበት አለ። ይሄ ደግሞ ዓለም አቀፍ ሁኔታ ተለዋዋጭና dynamic ከመሆን ጋር የተያያዘ ነው።
የትራምፕ ወደ ድጋሚ ወደ መመረጥና ወደ መንበረ ስልጣን መምጣታቸው ምናልባትም ከዚህ ቀደም ከኢትዮጵያ ጋር የነበራቸውን የተሳሳተ አረዳድ በደንብ ለማስተዋል ጊዜ የወሰዱበት፣ ነገሮችን ለማየት ጊዜ ያገኙበትና ለማስተካከልም ሁለተኛ እድል ያገኙበት በመሆኑ ኢትዮጵያና አሜሪካ በትራምፕ አስተዳደር የተሻለ ወዳጅነታቸውን አጠናክረው የሚዘልቁበት ሊሆን ይችላል የሚል እምነት አለኝ። ምክንያቱም በአፍሪካ ቀንድ ላይ ብዙ የሽብርተኝነትን ከመዋጋት ከማጥፋት አንጻር የኢትዮጵያ ሚና ቀላል አይደለም። ኢትዮጵያ በተባበሩት መንግስታት ድርጅት፣ ኢትዮጵያ በአፍሪካ ህብረት፣ ኢትዮጵያ በኢጋድ ሶስቱንም ብናያቸው regional፣ continental ና ዓለም አቀፍ ተቋማት ውስጥ ያላት ሚና ከፍተኛ ነው። በመሆኑም ለምሳሌ በሰላም ማስከበር ሂደት ብናይ ከ1960ዎቹ ጀምሮ ከ1950ዎቹ የኮሪያ ዘማቾች ብናይ፣ የኮንጎ 1960ዎቹ ብንሄድ፣ እንዲሁም ደግሞ በሩዋንዳ፣ ቡሩንዲ፣ ሱዳን፣ በላይቤሪያ፣ በሶማሊያ በእነዚህ ሁሉ ብናይ ኢትዮጵያ ለሰላም ማስከበር ያላት ቁርጠኝነት እንዲሁም ደግሞ የ territorial integrity የሚሉትን የሌሎችን ደህንነት ማስጠበቅና territorial integrity principle achieve ከማድረግ አንጻር በተለያዩ መንግስቶቿ ያደረገችው በመሆኑ ከዚህ ጋር በተያያዘ የሚነሱትን ነገሮች ስለሚያጠራ አሜሪካም የኢትዮጵያን ዘላቂ የዲፕሎማቲ ጥያቄዎችና አቋሞችን ስለምታቅ በተሻለ የዲፕሎማሲ ግንኙነታቸውን አጠናክረው የሚቀጥሉበት ነው ብዬ አስባለሁኝ።
ወደ መከላከል ከመሄድ reactive ከመሆን proactive ሆኖ አስቀድሞ ስራ መስራት ተገቢ ነው የሚለው ሊሰመርበት የሚገባ ጉዳይ ነው። ትክክል ነው። ከ proactively ነው መሰራት ያለበት፣ አስቀድሞ መሆን አለበት። ካልሆነም ግን ከመቅረት መዘግየት ይሻላል እንደተባለው አሁኑኑ አስፈላጊ የሆነ ስራ መሰራት አለበት። ሰፊ የዲፕሎማሲ ስራ አሁን positively optimistic ሆነን አሁን በስልጣን ላይ የሚመጣው መንግስት ፕሬዚደንቱም ጭምር ስለ ኢትዮጵያ ትክክለኛ የሆነ አቋም ያራምዳሉ ብለን መውሰድ ያለብን። የጋራ ጥቅሞች አሉን። ይህንን ነው ማስረዳት ያለብን። ለእነሱ ብቻ ሳይሆን ለእነሱ ወዳጆችም ይህንን ነው ማስጨበጥ ያለብን። የዓለም ህብረተሰብም ይህን እንዲረዳ ነው ማድረግ ያለብን። ኢትዮጵያ ብሔራዊ ጥቅሟን ከማስከበር ውጪ ሌላውን ጥቅም ለመጉዳት የሌላውን ብሔራዊ ጥቅም ለመተናኮል አትሄድም የሚለውን ነገር ነው ማስረዳት የሚያስፈልገው። በተለይ በዚህ ላይ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን እዛ ከመገኘታቸው ጋር ድልድይ ሆነው እንዲሰሩ፣ የኢትዮጵያን ጥቅም በአሜሪካን ሀገር ማስጠበቅ በሚችሉበት ሁኔታ እንዲንቀሳቀሱ፣ እነሱም የኢትዮጵያ ዲፕሎማቶች ሆነው የሚንቀሳቀሱበት እድል መፍጠር ያስፈልጋል እና engagement ነው ዋናው። ብሔራዊ ጥቅምን በማከለ ሁኔታ engage ማድረግ ከአሜሪካን ወገን ጋር ከሚመለከታቸው ወገኖች ጋር አብሮ መስራትን ይጠይቃል። ከኮንግረስ አባላት፣ ከ think tank፣ ከታዋቂ ግለሰቦች፣ ከሌሎችም የኢትዮጵያ ወዳጆች ጋር አብሮ መስራትን ይጠይቃል።
ግብጽ በትራምፕ ዘመንም በኦባማ ዘመንም በባይደን ዘመንም አሁን በድጋሚ የትራምፕ አስተዳደር ጊዜም የውሃ ጉዳዮችን table ማድረጓ ወይም ደግሞ ለውይይት ማቅረቧ አይቀርም። በትራምፕ ጊዜ ሁለት ጊዜ አቅርባለች። በባይደን ጊዜ ሁለት ጊዜ አቅርባለች። ኢትዮጵያ በታላቁ ህዳሴ ግድብ ግንባታ እንዲሁም ደግሞ በዚህ ፕሮጀክት የግብፅን መሰረታዊ ጥቅሞች ታሳጣለች የሚለውን ተደጋጋሚ ጥያቄዎች አቅርባለች። አራት ጊዜ ለ Security Council appeal አቅርባለች ወይም ይግባኝ። ስለዚህ በቀጣይ ደግሞ ኢትዮጵያ፣ I mean ግብጽ ተመሳሳይ ጥያቄዎችን በትራምፕ ዘመንም ይዛ የመቅረብ ሂደቱ እንደተጠበቀ ነው ወይም ደግሞ ይጠበቃል። ግን ኢትዮጵያ በዚህ መንገድ ምን ማድረግ አለባት የሚለውን ማየት ይገባል። እንግዲህ በዲፕሎማሲ ሀገራት በተለያየ መንገድ የዲፕሎማቲክ ግንኙነት ያደርጋሉ ወይም የተለያዩ tool ኦችን ይጠቀማሉ። አንደኛው ኤምባሲዎችን መጠቀም ነው። ትራምፕ ወደ ስልጣን ከመጡ በኋላ ወደ Horn of Africa እና የአፍሪካ ጉዳዮች የሚመድቧቸው ሴናተሮች አሉ። ስለዚህ እነሱ ከሌላው ይልቅ የአፍሪካ ቀንድንና የኢትዮጵያን ሁኔታዎች ይበልጥ ማወቅ ስለሚችሉና ብዙዎቹ ውሳኔዎችን በዛ አግባብ ስለሚቀርቡ እነዚህ delegate ኦች እንዲያውቁት ማስረዳት ይገባል። አንድ በኤምባሲ፣ ሁለተኛ የተለያዩ lobby ና corps የ diplomatic corps እነሱን በደንብ መስራት ነው። ሁለተኛው official state visit ነው። Official state visit ማለት በውጭ ጉዳይ ሚኒስቴር ደረጃ እንዲሁም ደግሞ በሀገራት መንግስታት ደረጃ በመሪዎች ደረጃ የሁለትዮሽ ውይይቶች ማድረግ ነው። ሶስተኛው multilateralism ነው። Multilateralism እንደ United Nation አይነት የዓለም አቀፍ ኮንፈረንሶችና summit ኦች ሲካሄዱ እነዚህን እድሎች በመጠቀም ከትራምፕ ጋር face to face ውይይቶችን ማድረግና ያልጠሩ አቋሞች ላይ ግልጽ ውይይት ማድረግ ነው። ከዚህ አንጻር በዲፕሎማሲው ላይ የሚነሱ ጥያቄዎች ብዙ ጊዜ ካለማወቅ የሚነሱ ናቸው ብዬ ነው የማስበው። ኢትዮጵያ ደካማ ናት በዲፕሎማሲው ዘርፍ የሚባለው ስህተት ነው። ኢትዮጵያ በዲፕሎማሲው ዘርፍ ዛሬም ትላንትም ነገም ወደፊትም ልምድ የምትሰጥ እንጂ በዚህ ላይ ብዙ ጊዜ ክፍተት የሚታይባት ሀገር አይደለችም። የራሷን ብሔራዊ ጥቅሞች ጠንቅቃ የምታውቅ፣ በየዕለቱና በየዘመኗ ደግሞ የእሷንም ብሔራዊ ጥቅሞች የሚያስጠብቁ ውድና እንቁ ልጆች ያላት ሀገር መሆኗን ልንረዳ ይገባል።